አመሰግናለሁ። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ዓመቱን በሙሉ እጅግ ሰፋፊ ስራዎች ስትሰሩ ቆይታችሁ የዚህን ዓመት ስራ የምታገባድዱበት እና ለሚቀጥለው ዓመት ስራ ዝግጅት ለማድረግ ወደ የአካባቢያችሁ ሄዳችሁ የቁጥጥር፣ የክትትል፣ የስልጠና ስራ ለመስራት የምትዘጋጁበት ጊዜ ላይ እንኳን በሰላም ያደረሳችሁ ማለት እወዳለሁ። ለተነሱ ጥያቄዎች በተቻለ መጠን መረጃ መስጠት በሚያስችል መልኩ ምላሽ ለመስጠት ሙከራ አደርጋለሁ። በመጀመሪያ ለውጥ፣ የለውጡ መንግስት፣ ከለውጥ በኋላ እያልን የምንናገረው ንግግር መለስ ብለን ለውጥ ለምን አስፈለገ? ምን ለመለወጥ ነው ያሰብነው? አመለካከት አይደለም ወይ? አሰራር አይደለም ወይ? የስራ ባህል አይደለም ወይ? ለውጥ እያልን ያለነው ግለሰቦች፣ ሰዎች በስልጣን መቀያየር አልነበረም። ሰዎች የታገሉት፣ የሞቱት፣ የተደረገው አጠቃላይ ጥረት በኢኮኖሚያችን፣ በማህበራዊ ጉዳዮች በነበሩ ችግሮች መፍትሄ ያስፈልጋል። አዲስ ሀሳብ፣ አዲስ አካሄድ፣ አዲስ ልምምድ ያስፈልጋል። በነበረው ሁኔታ መጓዝ አንችልም በሚል መነሻና እሳቤ ነው። የለውጡ አንኳር ጥያቄዎች በሁለት ተከፍለው ሊታዩ ይችላሉ። አንደኛው ነባር ችግሮች፣ ያኔ በነበረው ሁኔታ የማይታዩ ነባር ችግሮች፣ ፖለቲካዊ ችግሮች ነበሩ፣ ታሪካዊ ችግሮች ነበሩ፣ ማህበራዊ ችግሮች ነበሩ። ከጥንት ሲከማቹ ሲወርዱ የመጡ ማለት ነው። ሁለተኛው ወቅታዊ ችግሮች ነበሩ። ከወቅታዊ ችግሮች መካከል አንደኛው economic ስብራት ነው። ዕዳ እየበዛ፣ ፕሮጀክቶች እየበዙ ያለው ሁኔታ በሚጠበቀው ልክ ውጤት እያመጣ አይደለም የሚል። ለመጀመሪያው ነባር ችግር፣ ለፖለቲካው፣ ለታሪኩ፣ ለማህበራዊ ችግር ለውጡ መፍትሄ ብሎ ይህም ፓርላማ አጽድቆት የቀረበው ነገር አንደኛው ሀገራዊ ምክክር ነው። Because ያኔ ችግር ያለውን ጉዳይ እኛ ብቻ ተሰብስበን መፍትሄው ይሄ ልንል አንችልም። ተመክሮ፣ ተወያይቶ፣ አንደኛ ሌላኛውን ሰምቶ የጋራ የሆነ እሳቤ መያዝ ይጠይቃል። ይቻላል ብያቸዋለሁ። ብዙ ሀገራት ቀያይረዋል። በእኛም ሀገር ተደርጓል። ግን አያዋጣም። በምክክር በውይይት ሲደረግ ይበልጥ ጠቃሚ ይሆናል። ከምክክር ባሻገር ምክክሩ ነገን የሚሰራ ስለሆነ፣ የምክክሩ outcome ለነገ ስለሆነ የሚያገለግለው፣ ትናንትና የነበሩ ጉዳዮችስ እንዴት እልባት ያገኙ ለሚለው ደግሞ transitional justice እንፍጠር። ያለፉ ጉዳዮች የምንቋጭበት የምንዘጋበት መንገድ እናበጅ። ሶስተኛው ተቋማት፣ ህጎች፣ አሰራሮች እናሻሽል። ምን ያክል ህግ ነው 40 ዓመት፣ 50 ዓመት፣ 60 ዓመት የቆየ የቀየራችሁት? ያ ሁሉ እኮ የዛ አካል የምርጫ ህግ፣ በጣም በርካታ ህጎች ከዚህ ቀደም የምንማረርባቸውን ያሻሻል ነው። በለውጡ ከተነሱ አንኳር ጉዳዮች ስለሆነ ምላሽ እንዲያገኝ ነው። በወቅታዊ ጉዳዮችስ ዕዳ ቀንበር በዛባት መቀነስ አለበት። Homegrown reform agenda ያልነው እኮ ለሱ ነው። ቀነስ ነው እኮ ዕዳው። ፕሮጀክቶች ቆመዋል። እነ ህዳሴ ችግር ውስጥ ናቸው። ሊፈቱ ይገባል። ተፈቱ እኮ። ተፈተው አለቁ። ያኔ የነበረ ችግር ከዛ በኋላ የታከለ ችግር ተፈቶ አለቀ ማለት አይደለም። ችግር ስንፈጥረው እንጂ ስንፈታው ጊዜ ወሳጅ ነው። ግን homegrown reform agenda የቀረጽነው እየሰራን ያለነው የሚጨበጥ የሚታየው ውጤት በእርዳታ የምትታወቅ ሀገር እንዴት አድርገን የተረጂ ቁጥር ጨምረን ስንዴ እርዳታ እናብዛ ከሚል ወጥታ ለረዱን እናመሰግናለን፣ አሁን ራሳችንን መግቡ የሚል አጀንዳ በፓርላማ ደረጃ መነጋገሯ እኮ የለውጡ ውጤት ነው። ለዚያ ለውጥ የታገለ፣ ለዚያ ለውጥ የደከመ፣ በየትኛውም angle ያለ ሰው ይሄን ውጤት ሲያይ የልፋቴ ዋጋ ማለት ነው ያለበት። የእኛ ነገር ግን የሆነው ጥያቄ እናነሳለን፣ ለጥያቄው መልስ ሲሰጥም ጥያቄ እናነሳለን። በማንኛውም ጉዳይ ብትመረምሩ ሙስናን ጨምሮ ጥያቄ እናነሳለን፣ ለምላሹም ጥያቄ እናነሳለን። ታግለን ላገኘነው ውጤት፣ ታግለን ላመጣነው ፍሬ ክብር የሚሰጥ ባህል የለንም። አንዳንድ ሰዎች ሲናገሩ ይሄ የቀብር ጠባይ ነው ይላሉ። የቀብር ጠባይ የተጠናወታቸው ሰዎች ወይም የአዱሬ ባህሪ የተጠናወታቸው ሰዎች አምጡ ነው፣ በቃ የለም። ቀብር 10 ብትሰጠው ዋጥ አድርጎ ጨምር ነው እንጂ ትናንትና ቀብረሃልና በቃ አይልም። ሞት በቃ አይልም። ቀብር የሰጠውን ነው የሚወስደው። እኛ ያገኘነውን ፍሬ የምናከብር የምናመሰግን፣ ለቀረው ደግሞ በጋራ የምንሰራ ከሆን የምናስበው ለውጥ ይመጣል። እንዲያ ካልሆነ በስተቀር ለምሳሌ በባህል ለውጥ እናምጣ ትክክል አይደለም። የተቃዋሚ ፖለቲካ ፓርቲ ማግለል ትክክል አይደለም። በጋራ ሆነን ለሀገር አጀንዳ ልንሰራ እንችላለን። አቃፊ አካታች የሆነ የ political ባህል እንፍጠራለን። በካቢኔያችን በአዲስ አበባ በክልሎች የተቃዋሚ ፓርቲ አመራሮች ተካፍለው መስራት ለኢትዮጵያ እኮ አዲስ ታሪክ ነው፣ አልነበረም ለውጡን ያመጣው። ግን እስካሁን ሰምታችሁ ከሆነ የገቡት በውጤት እየተለኩ ውጤታማ የሆኑት እየተሸለሙ እየተወደሱ ይሂዱ ሳይሆን ሀገራቸውን የሚያገለግሉ ሰዎች ከመንግስት ጋር ከሰሩ ትናንትና አካታች ስርዓት ይፈጠር ያለው ሰውዬ የመጀመሪያ ጠላት አድርጎ የሚታገለው እነሱ ነው። አብረን ነው መንግስት አሁን የሽግግር መንግስት የሚባል አይነት ማለት ነው። ለምሳሌ ምን ማለት ነው? ከዚያም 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 ከእድር ተውጣቶ አይደለም። የተውጣጣ መንግስት ለመፍጠር ቁጥሩ አነሰ እናስፋ ሳይሆን የገቡትን ጠላት እኔ ነኝ ያንን ቦታ መያዝ ያለብኝ የሚል እሳቤ ነው እንጂ አካታች የፖለቲካ ባህል መፍጠር የለውጡ ውጤት ነው። ከጠመንጃ ወደ ጠረጴዛ እንሂድ፣ ኤርትራም ያላችሁ፣ ኬንያም ያላችሁ፣ አሜሪካም ያላችሁ ኑ ብለን እኮ እዚሁ ቤት ነው ጥሪ ያቀረብነው። በሰላም ያ ሁሉ መጥቶ አይ የመጣሁት የተጋበዝኩት የመሰለኝ 4 ኪሎ ነው፣ ያ ካልሆነማ ጫካ አሉ እንጂ ለውጡ ጋብዟል ጋብዟል። ዋልታ ረገጥ የሆነ እሳቤ ይቅር። የኛ ሰፈር፣ የኛ መንደር፣ የኛ ብሔር እንተው፣ እንደመር፣ በጋራ እንሁን። ሶማሌውም የሀገር ባለቤት ነው። አፋሩም የሀገር ባለቤት ነው። ትግራዩም የሀገር ባለቤት ነው። በጋራ ሆነን በቂ ሀገር ነው ያለን፣ ይበቃናል ሀገሩ ስንል በብሔር በሽታ ተጠምቆ በየቀኑ ስለ ብሔር የሚያቀረሸው ሁሉ እኛን በብሔር ሊከስ ይፈልጋል። ምንድን ነው ፈተናው ያላችሁ እንደሆነ ትልቁ ፈተና አዲሱን ሀሳብ አዲሱን አመለካከት ሰዎች ላይ መጨመር አይደለም፣ የነበራቸውን ቆሻሻ አመለካከት ከነሱ ውስጥ ማውጣት ነው። የነበረው እንደ ሞላ ብርጭቆ ውሃ ይዟል። አዲሱ ቤት በኩል ይግባ። አዲስ እንዲገባ የነበረው መደፋት አለበት። ያ እሳቤ ብዙዎች ያስቸግራል። እዛም እዚህም የትም ቦታ ብታዩ ትልቁ ችግር አዲስ እሳቤ ለመቀበል ችግር መሆኑ ነው። በዚህ ምክንያት ቅድም በኢኮኖሚ እንዳነሳሁት ብዙ አስደማሚ ውጤት እያመጣች ያለች ሀገር በትናንሽ ጉዳይ ስሟ እንዲገድፍ፣ ጉዞዋ እንዲደናቀፍ፣ የጀመረችው የዲሞክራሲ ግንባታ እንዲደናቀፍ የሚሰሩ ሰዎች አሉ። ታላቁ መጽሐፍ የሞተ ትንኝ የተቀመመ ሽቱ ያበላሻል ይላል። ሽቶ ለመቀመም ጣጣው ብዙ ነው። ስራዎች ወንድም ወንድሙን የሚገል ከሆነ፣ ሰላም ከሌለ፣ በብሔር የምንገፋፋ ከሆነ ምንም ብናመጣ ትርጉም የለውም፣ ትርጉም የለውም። ለዚህ ነው መስከንና ወደ ቀልባችን መመለስ የሚያስፈልገው። ከዚህ አንጻር ሰላምን እንመልከት። ሰላም በሀገራችን ውሎ ያደረ ስር የሰደደ በሽታ ነው። ኢትዮጵያ ከግጭት ታሪክ ነፃ ወጥታ አታውቅም። ጀግኖች ናችሁ፣ ሀገራችሁን ትወዳላችሁ፣ የልማት እሳቤያችሁ ደስ ይላል፣ ግን በረባ ባረባው ትገዳደላላችሁ የሚለው ነው። አያቶቻችን የተዋጉት ቅድመ አያቶቻችን ተጣልተው ባቆዩላቸው ጠብ ነው። አባቶቻችን የተዋጉት የአያቶቻቸውን ጠብ ነው። እኛ አሁን የምንዋጋው የአባቶቻችንን ጠብ ነው። ይሄ ነገር እንዳይሸጋገር ይቁም፣ በምክክር እናቁመው። ርስትም ወርሰን ጦርነትም ወርሰን እንዴት ይሆናል ነገሩ? አያዛልቅም። እናቁም ብለን ጦርነት እንዳይጀመር ያልከፈልነው ዋጋ የለም። ለምሳሌ ሸኔ ጋር አባገዳዎች፣ የሀገር ሽማግሌዎች ጫካ ልከናል እኮ ልመና። TPLF ጋር እዚህ ሀገር ያሉ ባለሀብቶች ሰብስበን እኮ ባካችሁ የጥይት ድምፅ ትግራይ አያስፈልግም አስቁሙ ብለናል። አማራ ክልል similar ስንለምን የደከምን ይመስላቸውና ያስቸግራሉ። አሁን ችግር የሁለት ነገር ነው። ስትለምኑ ይቅር እንነጋገር፣ አይ ደካማ ስለሆኑ ነው ይላሉ። ሶስት ክላሽ ይዘው ውር ውር ሲሉ 4 ኪሎ ይታያቸዋል። ትንሽ መንገድ ሲጓዙ ካለነሱ ጀግና የለም፣ አርበኛ የለም። ትንሽ ሲቆነጠጡ ደግሞ genocide ነው። አንተ ስትገል genocide ካልሆነ እኔ ስገል genocide ሊሆን አይችልም። መግደል መተው ነው መፍትሄው። አንገዳደል፣ ቁጭ ብለን እንነጋገር ሲባል ዝግጁ መሆን ካልቻል አንዴ ከገባንበት በኋላ ጦርነት ባለጌ ነገር መልክ የለውም፣ አስቀያሚ ነው። ጦርነት መጀመር በጣም ቀላል ነገር ነው። ከኪስ ውስጥ በሚወጣ ትንሽዬ የክብሪት ስንጥር እሳት እንደሚለኮሰው ሁሉ በተለኮሰው size ልክ አይጠፋም። ማገዶ አንድዶ ቤት አውድሞ ለማጥፋት አድክሞ የሚጠፋው እሳት መለኮስና ማጥፋት እኩል አይደለም። ጦርነት እንደዚሁ ነው። ስትጀምረው ቀላል ነው፣ ጫር ነው የምታደርገው። ስትጨርሰው ማቆም እንኳ ቢሳካልህ ብዙ ሰው በልቶ ነው፣ ጥቅም የለውም። ለዚህ ነው በተደጋጋሚ የጥይት ድምፅ ይብቃን ምንለው። እኛ ውጊያ አንፈልግም። ብዙ የልማት ህልሞች አሉ። ጊዜ የለንም ለሱ። ጊዜ የለንም ማለት ውትድርና አይገባንም ማለት ግን አይደለም። ጊዜ የለንም ማለት እንደዚህ አይነት ጨዋታ ለመከላከል አይገቡንም ማለት አይደለም። በርካታ ሰዎች በነዋይ ፍቅር ሰክረዋል። ያ የነዋይ ጥማታቸውን ለመመለስ የመጨረሻው ግብ ስልጣን መያዝ ነው ብሎ ያስባሉ። እኔ ካልሆንኩ በቀር ይላሉ። እንዲያውም እግረ መንገድ ጥያቄውን ባይነሳ ለአባቶቼ ለታላላቅ ወንድሞቼ ምክር ቢጤ ልለግሳቸው። በቅርቡ አንዳንድ ቦታ ላይ መፈንቅለ መንግስት እናካሂዳለን ብሎ አንዳንድ አባቶቻችን ውይይት ያደርጋሉ። መፈንቅለ መንግስት ኢትዮጵያ ውስጥ አይሳካም። እኛ ወታደሮች ነን። መፈንቅለ መንግስት እንዳይሳካ አድርገን ነው ተቋማት የሰራ ነው። ኢትዮጵያ ውስጥ መፈንቅለ መንግስት አንዴ ተሳካ፣ የዛሬ 50 ዓመት። ከ50 ዓመት በኋላ ብዙ የሚረቡና የማይረቡ ሙከራዎች ነበሩ፣ አልተሳኩም። አሁን ጭራሽ አይሳካም፣ ጭራሽ። እና እንደው ለወንድሞቼ ለታላላቆቼ ምክር መስጠት ፈልገው ጊዜ አታባክኑ፣ የወዳጆቻችንም ሀገር ገንዘብ አታባክኑ፣ guest house ም አታጣቡ፣ አይሳካም። በግጭት፣ በጦርነት፣ በሽፍታነት፣ በመፈንቅለ መንግስት ስልጣን ኢትዮጵያ ውስጥ መያዝ ማለት ብሎኑ እንደተበላበት ጥርስ ማለት ነው። የሚሽከረከር እንጂ የማይሻገር። ስፓናቶ የሆነ ብሎን ዝም ብሎ የሚሽከረከረው አያስርም፣ አይሻገርም። እዛውም ቦጭ እዛው መርገጥ እንጂ መሻገር አይችልም። በተደጋጋሚ እንደዚህ አይነት ምክር ስንለግስ ቀለል አድርገው የሄዱ ሰዎች በኋላ ዋጋ ይከፍላሉ፣ ዋጋ ይከፍላሉ።
ለተከበረው ምክር ቤት ማረጋገጥ የምንፈልገው ዛሬ ሰላም እንዲሆኑ እኛ የምንፈልገው ለሰላም የሚከፈል ማንኛውም ዋጋ ለመክፈል ዝግጁዎች ነን። ለምን? ከሰላም ውጭ ያለው አማራጭ እንደ ሞተ አንበሳ ነው፣ ዋጋ የለውም። አንበሳ በሕይወት ሳለ በምንም መመዘኛ ከውሻ ጋር አይወዳደርም። አንበሳ አንበሳ ነው። ጠቢቡ ግን ይለዋል፣ የሞተ አንበሳ ሕያው ከሆነ ውሻ ያንሳል። ሕያው የሆነ ውሻ ከሞተ አንበሳ ይሻላል። ምክንያቱም ሕያው ስለሆነ። ሕያው የሆነው thinking እና እሳቤ እና አሰራር ከሞተው ከዛ እሳቤ ይሻላል። ምን የሚለው? እንሰብሰብ፣ አንድ እንሁን፣ የሁላችን አገር ነው፣ በጋራ እናልማ፣ በንግግር በውይይት በምርጫ እንመን። ይሄ በጣም ጠቃሚ ነገር ነው። እንበልና ይህ የማይሳካው ነገር ተሳካ እንበል። አሁን ኢትዮጵያ ውስጥ የሆነ ሰው ገለን የሰው አድርገን መፈንቅለ መንግስት ብናደርግ ኢትዮጵያን ሌላ ሱዳን እናደርጋት እንደሆነ እንጂ ሀገር ሆና እኛም መንግስት ሆና አንቀጥልም መቼም። እንዴት ነው ሰዎች ይህን የሚያስቡት? ሸኔ፣ የኦሮሚያው ሸኔ ተሳክቶለት አዲስ አበባ ቢመጣ ምን ያደርጋል? ኢትዮጵያን ያፈርሳል እንጂ ከወዲሁ ካለኔ ሌላው ሰው አይደለም የሚል እሳቤ ይዞ፣ አማራ ክልል ያለው ሸኔ ቢመጣ ምን ያደርጋል? የአባቶቼን ርስት ወርሳለሁ እያለ፣ ይሄ የሁላችን ርስት ነው። የአባቶቼ አይደለም፣ የአባቶቻችን ርስት ነው። የጋራ ርስታችን ነው። በጋራ ልንወርሰው ልናለማው የሚገባ ነው። ይህን እሳቤ ይዘህ ቢሳካልህ ዋጋ የለውም። ይህንን መተውና አረንጓዴ ባህል፣ ንጽህና፣ እውነትን መከተል፣ የስራ ባህል፣ ድሃን መርዳት፣ ከሌብነት መጠበቅ፣ ኢትዮጵያን ከልብ አብዝቶ መውደድ፣ በስራና በውጤት ማመን ባህላችን ብናደርግ ልጆቻችን መልካም ፍሬ ይወርሳሉ። ፕሮፓጋንዳ ውሸት ከሆነ ግን ጥቅም የለውም። እሺ፣ በሆነ ጊዜ በሆነ ምክንያት ወንድሞቻችን እንደዛ አስበው እናስብ። ሰው ሲበሳጭ ሲናደድ logical መሆን ያቅተዋል። ልክ የፈላ ውሃ ፊታችንን ሊያሳየን እንደማይችለው በውሃ ውስጥ ፊታችን ለማየት ውሃ እንኳን መስከን ስላለበት አሁን ደግሞ ሰክነው ተረጋግተው ይሄ ጉዞ ሰው ይበላል፣ አያዋጣም፣ እንምከር፣ እንነጋገር ቢሉ በጣም ጠቃሚ ይመስለኛል። ለዚህ የኢትዮጵያ መንግስት ሁሌ እንደሚለው አሁንም በጣም ዝግጁ ነው። ውጊያውን በሚመለከት የሚነሱ ጉዳዮች አንድ ደርስ ውሃ ደርሶ ግመል በዚያ ውሃ ውስጥ ትሻገራለች። ግመል እንደተሻገረች ቀበሮ ሮጣ መጥታ ከዚያኛው ጫፍ ሆና ግመሉን "ግመል ሆይ፣ ውሃው እንዴት የደረሰው ውሃ ብገባ እሻገርበት ይሆን ወይ? የት ይደርሳል?" ስትላት፣ "አይ ብዙም አይደል፣ ከእግሬ ትንሽ ከጉልበቴ ትንሽ ከፍ ያለ ነው" አለቻት። እንደዚያማ ከሆነ ልሞክረው ብላ ቀበሮ ገብታ ልትሻገር ስትል ውሃው አንገዳገዳት። እንደምንም ተመልሳ "ምን ነው ግመል ዋሸሽኝ?" አለቻት። "ኧረ አልዋሸሁሽም፣ ከጉልበቴ ከፍ ያለ አልኩሽ እንጂ ከጉልበትሽ ከፍ ያለ እኮ አላልኩሽም።" ሶስት ክላሽ ከያዝክ በሶስት ክላሽ መመዘን አስቸጋሪ ነው። መንግስት ስለሆነ የበለጠ መሳሪያ ይኖረዋል ማለት ነው። ከገባህ ከገባህ መግጠም ነው ዋናው፣ አለመግባት እንጂ ከገባህ በኋላ ቦክስ እኮ አይደለም፣ የኪሎ ስንት ነው ተብሎ የሚለካካበት ቦታ አይደለም ጦርነት። እንደዚህ አይነት እሳቤ ኢትዮጵያን ወደ ኋላ ስለሚጎትት መተው በጣም በጣም ይሻላል። በአማራ ክልል ለተነሳው ጉዳይ እምነቱን ጨምሮ በአማራም በኦሮሚያም ክልል ያለው ዋናው ችግር በሁለት ተከፍሎ ሊታይ ይችላል። አንደኛው ዱር ግባ፣ ዱር የገባ ጀግና ነው፣ ዱር የገባ ስልጣን ይይዛል፣ ዱር የገባ ይከናወንለታል የሚል ኃይለኛ የራቀ ፕሮፓጋንዳ ነው። የዚህ ፕሮፓጋንዳ ባለቤቶች እሳቱ አይለበልባቸውም፣ ጢሱ አያጥናቸውም፣ ልጆቻቸው አይነኩም፣ በርቀት ይፎክራሉ።
ሰምቶ ጥራኝ ዱሩ ይላል። ዱር የአንበሳ፣ የጅብ፣ የዱር አራዊት ቦታ ነው። የፖለቲከኛ ቦታ ከተማ፣ ፓርላማ፣ ምርጫ፣ ክርክር፣ ሚዲያ ነው። በ21ኛ ክፍለ ዘመን ጥራኝ ዱሩ ብሎ ከገባ በኋላ በዛ ፕሮፓጋንዳ ተሰልቦ ከዛ በኋላ የሚፈጠረው ቀውስ ለመፍትሄ ያስቸግራል። ብዙ ሰው assessment ኡ የራቀ ነው። ገብቶት ኢትዮጵያ ያለችበት አውቆ አይደለም። አሁን ኢትዮጵያ ልትፈርስ ስለሆነ ምንም ነገር ስላልቀራት ብሎ ይገመግማል እኮ፣ ምንም አያውቅም። እኛ እኮ ጠንክረን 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 ብረት በሆንበት ዘመን በዚህ ጊዜ አምናና አቻምና ከዛ በፊት የሚያውቀውን ታሪክ ነው የሚገመግመው። Because አያውቅም ምን እንዳለ። በዚህ ምክንያት ሊሰሩ ውጤታማ ሊሆኑ የሚችሉ በጣም በርካታ ወጣቶች በመጥፎ ነገር፣ በመጥፎ ፕሮፓጋንዳ ተወስደዋል። ይሄ እንዲቀር በተደጋጋሚ ልመና አድርገናል። ነገር ግን ህዝቡ እምነት ጎደለው ለተባለው መቼም ህዝቡን ከእናንተ በላይ እኛ እናውቀዋለን፣ ከእናንተ በላይ እኛ እንመራዋለን፣ ከእናንተ በላይ እኛ እናወያየዋለን። እኛ እንደ ድሮ መንግስታት የተደበቅን ሳንሆን ህዝብ ውስጥ የምንውል ነን፣ እናውቀዋለን። ስለ ህዝብ ለእኛ መንገር ሳይሆን እኛ አናምናችሁም ቢባል እኛና እናንተ እንደ ፓርቲ ለመተማመን ልነጋገር እንችላለን። ህዝቡ ግን የአማራ ህዝብ ወይም የኦሮሞ ህዝብ መንገድ የሚሰራለትን ሰው ሳያምን በመንገድ ላይ ድንጋይ እየደረደረ የሚዘጋበትን ሰው እንዴት ሊያምን ይችላል? ትምህርት ቤት የሚገነባለትን ሰው ሳያምን ልጆቹ ትምህርት ቤት እንዳይሄዱ የሚከለክልለትን ሰው እንዴት ሊያምን ይችላል? ምን ያክል ብንንቀው ነው ህዝቡን? እችን ለማመዛዘን ግብርና ይሳለጥ፣ የበጋ ስንዴ ይብዛ፣ ልመና ይቁም ብሎ የሚተጋውን ጠርጥሮ እንዴት ማዳበሪያ እንዳይንቀሳቀስ የሚያደናቅፈውን አርሶ አደሩ ሊያምን ይችላል? እንደዚህ አንታለል። እንደዛ አይደለም የህዝቡ ፍላጎት። ህዝቡ ሰላም ይፈልጋል። ህዝቡ ለውጥ ይፈልጋል። ህዝብ እድገት ይፈልጋል። ነገር ግን ጫካም የገቡት ቢሆኑ ልጆቹ ስለሆኑ እንደ ውጭ ወራሪ ጠላት በቃ ጨርሷቸው ብሎ አሳልፎ አይሰጥም። የልጅ ነገር ነው። ይህን መቀበል ያስፈልጋል። ኢትዮጵያውያን ከማንም ሀገር ጋር ብንዋጋ ፈተናው እንዳሁኑ አይደለም። እርስ በርስ ትናንትም መከራ ነው፣ ነገም መከራ ነው። አባት ልጁን ጠላ ማለት እንዲገል አሳልፎ ይሰጣል ማለት አይደለም። ተነጋገሩ የሚለን ህዝቡ ለዛ ነው። ለዛ እኛ በጣም ዝግጁዎች ነው። እስረኛ መፍታት አሁን እኛ እንታማለን። እንዴት እስረኛ ትፈታለህ ተብለን ስንገመገም ስንወቀስ እንዳልነበረ ያልፈታ ነው ጉድ አለ። እስር ቤቱን እኮ በሩን ከፍተን የለቀቅነው። በዚህ አንታማም። አብረን እንስራ በማለት እኛ እንታማለን። እየለመን እያወያየን ቢሮአችንን ከፍተን እያስገባን ሰዎች ቢሮአችን ሲገቡ ቢሮአችን እያማራቸው እዛው እንቆይ እያሉ ተቸገሩ እንጂ። ለድርድር ክፍት መሆን እኛ እንታማለን። ጦርነት እያለቀ እያለ ሰላም ይበልጣል፣ ድርድር ይሻላል አልተወያየንም እንዴ? እኛ ለድርድር ክፍት ነን። በሰለጠነ መንገድ ለሚደረግ ንግግር ምንም ችግር የለብንም። ግን ደካማ መንግስት ብላችሁ የምታስቡ ግለሰቦችና ቡድኖች መንግስት ደካማ እንኳን መሆን ቢፈልግ እንዳትፈቅዱለት። ኢትዮጵያ ትፈርሳለች። ደካማ መንግስት አያስፈልገንም። አፍራሽ ብዙ ነው ያለው። አታዩም እንደ የሱዳን ወንድሞቻችን ምን እየሆኑ እንዳሉ? መፍረስ ለልጆቻችን አይጠቅምም። የታሰሩ ግለሰቦች በሚመለከት በሁለት መንገድ ማየት ጥሩ ነው። ለምሳሌ ከዚህ ፓርላማ የታሰሩት ወንድማችን ሁሉም ተቃዋሚ የሚታሰር ከሆነ ጠያቄ ለምን አልታሰሩም? ጠያቄ እኮ ተቀምጦ እየጠየቁኝ ነው። እዚህ እርሱን የሚያስቀምጥ እሳቸውን የሚያሳስር ነገር ካለ difference አለ ማለት ነው። Difference ኡን ግን እኔ ዳኛ አይደለሁም። ወንጀለኛ ናቸው ጥፋተኛ ናቸው ልል አልችልም። የፍትህ ስርዓቱ አይቶ መርምሮ ፈትሾ ፍርድ ይስጥ። የግል ምኞትህ ያሉኝ እንደሆነ ግን እርሶም እሳቸውም ከእርሶ ጎን ተቀምጠው ባያቸው ደስታውን አልችልም። በሰላማዊ መንገድ 4 ኪሎ ተቀምጦ ጉዞ ወደ 4 ኪሎ ከሚሉ 4 ኪሎ ተቀምጦ ጉዞ ወደ ፓርላማ እያሉ በሰላም ቢታገሉ ችግር የለብኝም። የግል ጥላቻ የለኝም። የግል መግፋትም የለብኝም።
ሕግ ከፈታቸውና ከኛ መካከል ቢሆኑ ደስታውን አልችለው። ግን ሁላችንም ማወቅ ያለብን የፓርላማ አባል መሆን፣ ጋዜጠኛ መሆን፣ ሚኒስተር መሆን፣ ማዕከላዊ ኮሚቴ መሆን ከወንጀልና ከጥፋት አይታደገንም። አለማጥፋት ነው የኔ ዋስትና፣ አለማጥፋት ነው። ካጠፋው እመጣለሁ፣ እቤት ይነሳል፣ እጠየቃለሁ። እዚህ አካባቢ መቀመጥ ለማንኛውም ጥፋት ዋስትና አድርገው ጋዜጠኛ ዝም ብሎ የሆነ መንገደኛ ይነሳና ዩቱብ ከፍቶ ጋዜጠኛ ነኝ እንደሚለው እንደዛ ትክክል አይደለም። ጋዜጠኛም ሕግ አለው፣ ወታደርም ሕግ አለው፣ መጠየቅ አለበት እንደተባለው፣ ሚኒስትርም ሕግ አለው። በዛ አግባብ ማየት ነው ጠቃሚ የሚሆነው። በዛ አግባብ ማየት ካልቻል ሳናስበው ስራችንን ቆርጠን እንጥልና በኋላ የማንጠግነው ነገር ይፈጠራል። በዚህ አግባብ ማየት ጥሩ ነው። አማራ ሰላም ካልሆነ፣ ኦሮሚያ ሰላም ካልሆነ፣ ትግራይ ሰላም ካልሆነ የመጀመሪያ ተጎጂ እኛ ነን። ኢትዮጵያ ማበልጸግ ስለምንፈልግ አይሳካልንም ማለት ነው። ሰላሙን አብዝተን እንወዳለን። እዚህ ጫፍ ያለው አህዳዊ መንግስት ነው፣ የአማራ መንግስት ነው ብሎ ሲከስ ይውላል። እዚህ ጫፍ ያለው የኦሮሞ መንግስት ነው ብሎ ሲከስ ይውላል። ይሄ የኦሮሞ መንግስት አይደለም፣ የአማራ መንግስት አይደለም። ይሄ የኢትዮጵያ መንግስት ነው። ሁሉ ኢትዮጵያዊ በእኩል የሚወድ በእኩል የሚያገለግል ነው። በአንድ ጽሁፎቻችን፣ በአንድ ስልጣናችን፣ በአንድ ንግግራችን፣ በአንድ ተግባራችን አድሎ አይገኝም። ሁላችንም በዛ መንፈስ እኩል እንሁን። እኔ ብቻ የሚለው ግን አይጠቅምም፣ አይጠቅምም እና በጋራ ሆነን ሀገራችንን ብናለማ፣ ለልጆቻችን መልካም ነገር ብናስቀምጥ ይሻላል። በዚሁ መንፈስ መሄድ ነው። እምነት ስጋት ባይሆንብኝም እምነትም እኮ ቢሆን የመጀመሪያው እምነትን መፍጠሪያ መንገድ ንግግር ነው። ታዲያ በደብዳቤ አንተማመን፣ በሚዲያ ፕሮፓጋንዳ አንተማመን። ተገናኝተን አላምንህም፣ አምንሃለሁ፣ እንዴት ዋሽተሃል፣ ተሳስተሃል ብለን ተነጋግረን ጥፋት ካለም ይቅር ተባብለን ነው መተማመን የሚፈጠረው። እንነጋገር ያልነው እኮ መነጋገርን ሲለምኑ ኖረው አሁን ተነጋገሩ ስንል መነጋገር አያስፈልግም። ሌላ መታወቅ ያለበት ነገር በእንደዚህ አይነት ንግግርና ምክክር በምርጫ የተመረጠ መንግስት ብዙ የሚያገኘው ነገር የለም። እኛ እኮ ተመረጥን፣ በዲሞክራሲያዊ መንገድ ተመረጥን። 2 ዓመት አለን፣ ማንም አይነካብንም። ንግግርና ውይይት እድል የሚሰጠው በምርጫ ላላሸነፉና ሀሳቦች አሉን፣ ህዝብ ሀሳባችንን ቢያደምጥ፣ አውድ ቢፈጠር፣ መድረክ ሲፈጠር ሀሳቦቻችን ሊገዙ ሊደመጡ ይችላሉ ሰዎች ተጠቃሚዎች ናቸው። እምቢ ባዮች ደግሞ እነሱ ናቸው። ይሄን በደንብ አስተውሎ መነጋገር ያስፈልጋል። እስካሁን ያየሁት ተስፋ ሰጪ ጅማሮ ነው አዲስ አበባ ላይ ያለው። አግዘን አብረን ብንሰራ ጥሩ ይመስለኛል። በእኛ በኩል ባለፈውም እንዳነሳሁት በ inclusive national dialogue ኡ intervene ማድረግ አንፈልግም። አምነን እንደ ማንኛውም ፓርቲ ተወያይተን ጠቃሚ ሀሳቦች ካሉ ወስደን፣ ካላመን ተከራክረን ህዝብ ይዳኘን ለማለት ዝግጁዎች ነን። በህዝብ ዳኝነት የሚያምን ማንኛውም ሰው ከውይይት መሸሽ የለበትም። ህዝብ ዋጋ የለውም ካለ ግን ምንም ማድረግ አይቻልም። ፕሪቶሪያን በሚመለከት ፕሪቶሪያ የባህል ለውጥ አካል ነው። ነገር በውጊያ ጀምሮ በውጊያ መጨረስ አያስፈልግም የሚል አካል ነው። በጣም ጥሩ ድል ነው። በፕሪቶሪያ ምክንያት ተኩስ ቆሟል። የሚጠፉ ህይወቶች ቆመዋል። የቆሰሉ ሰዎች ሕክምና እያገኙ ነው። የተለያዩ ቤተሰቦች ተገናኝተዋል። መንቀሳቀስ የሚቸገሩ ሰዎች መንቀሳቀስ ጀምረዋል። የታሰሩ ተፈተዋል። ከስራ የታገዱ ስራ ይዘዋል። መብራት፣ ባንክ፣ አየር መንገድ፣ ቴሌኮሙኒኬሽን፣ በጣም በርካታ service ኦች ስራ ጀምረዋል። ይሄ ሁሉ ድል ነው። የትግራይ ህዝብ ያገኘው እፎይታ የእኛም እፎይታ ስለሆነ በባለፈው ከትግራይ ከተውጣጡ ሰዎች ጋር ስንወያይ ሁለት አንኳር ነገር አንስተውልናል። መንግስት መቋቋሙ ጥሩ ነገር ነው። Service ጥሩ ነገር ነው። የተጀመረው ልማት ይጠናከር። ለምሳሌ ዩኒቨርሲቲ እንኳን ብንወስድ ምን ያክል እንደተገነቡና ስራ እንደጀመሩ ሰሞኑን ሲያስመርቁ አይታችሁ ሊሆን ይችላል። እንደ ማንኛውም ዩኒቨርሲቲ ጥያቄ አላቸው፣ በጀት ግንባታ ጥያቄ አላቸው። ግን completely ከመቆም ስራ መጀመራቸው ጥሩ ነገር ነው። አንኳር issue የነበረው DDR እና የተፈናቀሉ ሰዎችን በሚመለከት ነው። ልክ በኢኮኖሚ ቅድም እንዳነሳሁት በተፈናቀሉ ሰዎች በጣም ጥሩ እመርታ ነው ያለው።
በራያና በጸለምት የተፈናቀሉ ሰዎች የመመለሱ ስራ ጥሩ ጅማሮች አሉ። በራያ የነበረው አመላለስ ችግር አለበት። ካስቀመጥነው አቅጣጫ፣ ካስቀመጥነው መንገድ ወጣ ያለ ነው። እኛ ግን ወጣ ስላለ እንዋጋ አላልንም። ቅድም እንዳልኩት ጠርተን፣ ተወያይተን፣ ተመካክረን መታረም ያለበት እንዲታረም አድርገን፣ ነገር ግን የተመለሰው ህዝብ ደግሞ እናንተ ስላጠፋችሁ ተመልሶ ከሚወጣ ባስቀመጥነው አቅጣጫ የሚቆይበት መንገድ ይፈጠር ብለን ለማስተካከል ሙከራ እያደረግን ነው። በጸለምት ደግሞ ከራያ ተምረን የተሻለ ጅማሮዎች አሉ። ይሄ ማለት አልጋ በአልጋ ማለት አይደለም። አንዴ ከዚህ አንዴ ከዚያ ሰዎች እንቅፋት ይፈጥራሉ። እንወያያለን፣ እንስማማለን፣ እንዘጋጃለን። የሆኑ ሰዎች ይነሱና እንቅፋት ይፈጥራሉ። በትግራይ ክልላዊ መንግስት፣ ትራንዚሽናል መንግስቱ፣ በTPLF ዋና ዋና ኃላፊዎች እኔ አሁን ያለኝ እምነት በሰላማዊ መንገድ ጉዳዩ እንዲፈታ ከፍተኛ ፍላጎት አላቸው። በዚያ አግባብ እየሰሩ ነው። ከመንግስቱና ከTPLF ዋነኛ ኃላፊዎች ውጪ ግን ነገር ቢበላሽ የሚፈልጉ ሰዎች አሉ። አሁንም እልህኝነታቸው ያልቀነሰ፣ አሁንም የበዛ ቁጣ ያላቸው ግለሰቦች አሉ። ለእነሱ ያለኝ ምክር እልህኝነትና የበዛ ቁጣ መጀመሪያ እናንተን ይጎዳል፣ ወንድሞቻችሁን ይጎዳል። ጥሩ አይደለም፣ ተዉት። የትናንትናን ጥፋት በሚደግም መንገድ አትሂዱ። የክልሉ መንግስት አግዙ። ባለፈውም ብያለሁ፣ አግዙ ማለት መልካም ሀሳቦች አብራችሁ ሁኑ፣ ችግር ካለ ደግሞ አርቁ፣ አርሙ ማለት ነው። በዚህ አግባብ ከሄድን ትግራይ ያለው ቁስል በአንዴ ይሽራል ባይባልም በጣም በጣም ከፍተኛ እርምጃ ነው። እስቲ አስቡት፣ ፕሪቶሪያ ላይ የነበረው ንግግር፣ ዋነኛ ንግግር ሰርቪስ ይመለስ ነው። 100% ተመልሷል። በትግራይ ሽግግር መንግስት ይቋቋም ነው። 100% ተመልሷል። እዛ ውስጥ ሀረግ ያስገባነው የተፈናቀሉ ሰዎችና contested areas በህገ መንግስቱ ይመለስ ነው ያልነው እንጂ አሁን በምንሄደው መንገድ የዝርዝር እቅዳችን አካል እንጂ ፕሪቶሪያ ላይ የለም። ግን በዝርዝር እቅዳችን ህገ መንግስቱን refer አድርገን የተፈናቀለ ሰው ከየትም ቦታ ቢሆን መመለስ አለበት ባልነው አቅጣጫ መሰረት ከትግራይ ተፈናቅለው የቆዩ ሰዎች በጥቂት ቁጥርም ቢሆን መመለስ ጀምረዋል። ከአማራም ወደ ኦሮሚያ እንደዚሁ በመቶ ሺዎች ተመልሰዋል። ይሄ መጠናከር አለበት። ዜጎች ተንቀሳቅሰው መስራት መኖር የሚችሉበት ነገር መስፋት አለበት። ኢትዮጵያ አዲስ አበባ ውስጥ ኤርትራውያን፣ ሱዳናውያን፣ ሶማሊያውያን በነፃ የሚንቀሳቀሱበት ሀገር ውስጥ፣ በስደተኛ ካምፕ በማይቀመጡበት ሀገር ውስጥ ኢትዮጵያውያን ከቦታ ቦታ መንቀሳቀስ መቸገር የለባቸውም። ይሄ ድካማችን ነው፣ ማስተካከል አለብን። በዚህ አግባብ ነው እየተካሄደ ያለው። ነገር ግን ቻይናዎች አንድ አባባል አላቸው። አንዳንድ ሰዎች 100% ጊዜያቸውን በመክሰስ፣ በመቆጣት የሁሉ ነገር ጥፋት ሌላኛውን ሰው ማድረግ ያጠፋሉ። እነዚህ ሰዎች ሞተዋል ይሏቸዋል። ሁል ጊዜ ለጥፋቱም ለልማቱም ለውጊያውም ወቃሽ የሆነ ሰው የሞተ ሰው ነው። ግማሽ የሚኖር ሰው ደግሞ ሌላ መውቀስ ትቶ ራሱን ይወቅሳል። ኃላፊነት መውሰድ አይደለም መውቀስ፣ regret፣ እሱም ግማሽ መኖር ነው፣ ትክክል አይደለም። ዋናው ከወቀሳ መጽዳት ነው። ትክክል የሆነውን ማድረግ ነው። ጥፋት ተፈጽሞ እንኳ ከሆነ ከዚያ ተምሮ ወደ መልካሙ ነገር መሄድ ነው። ትናንትናን refer እያደረጉ ነገን ማበላሸት ተገቢ አይመስለኝም እና በዚያው መንፈስ ፕሪቶሪያ ወደ ኋላ እንዳይመለስ፣ ዳግም ጥይት እንዳንሰማ፣ ዳግም ሰው እንዳይሞት በተቻለ መጠን በከፍተኛ ትዕግስት ነገሩን መምራት ጠቃሚ ነው። በዚያው መንገድ ነው ይሄን ያለ ነው። ብዙ ጊዜ ችግሮች ሲፈጠሩ ቶሎ ወደ ግጭት እንዲገባ የሚገፋፉ ኃይሎች ከግራም ከቀኝም አሉ። እኛ ግጭት አንፈልግም። በትግራይም፣ በአማራም፣ በኦሮሚያም በሌላም አካባቢ ግጭት አያስፈልገንም። ጉልበታችንን ጊዜያችንን ሰብስበን ልማት ላይ ማዋል እንፈልጋለን። ሰላምን ግን በነፃ አናገኛትም። በብዙ ትዕግስት በብዙ ድካም ነው የምናገኛት። ለዚያ መከፈል የሚገባውን ዋጋ ለመክፈል ከፍተኛ ጥረት እየተደረገ ይገኛል። ሰብአዊ መብት በሚመለከት ሰብአዊ መብት ደስ የሚል ቋንቋ ነው። ለሰዎች የሚደረግ መብት እንደው በግርድፉ ሲታይ ደስ የሚል ቋንቋ ነው። ግን ይሄ ቋንቋ ከዋናው የትርጉም ግንዱ ወጥቶ የፖለቲካ መጠቀሚያ እየሆነ ነው። ብዙ የአፍሪካ ሀገራት የሚታመሱት በዚህ ታርጋ ነው። ለሰው ልጆች መብት ማሰብ፣ ሰው ልጆችን ማክበር ዝም ብሎ በ YouTube በመናገር ብቻ ሳይሆን የተሻለ ቤት እንዲኖራቸው፣ የተሻለ ቦታ እንዲማሩ፣ እንዲበሉ፣ dignified life እንዲኖራቸው ማድረግ ጭምር ነው መብቱ እንጂ ስለነሱ ምግብ፣ ስለነሱ ቤት ሳትጨነቅ በሚዲያ መናገር ብቻ መብት ሊሆን አይችልም። በሙሉ መታየት አለበት መብቱ። አሁን የተከበረው ምክር ቤት፣ ብዙ ነገር ሳላበዛ የሰብአዊ መብት የሚባል አዋጅ፣ ተቋም፣ አሰራር መፈተሽ ያስፈልጋል። እኛ ደሞዝ የማንከፍለው፣ ሌሎች ኃይሎች የቀጠሩት፣ ሌሎች ኃይሎች ሪፖርት የሚያደርግ ተቋም ኢትዮጵያ ውስጥ ከፈቀድን ምን ሊፈጠር እንደሚችል ለእናንተ መተው ነው። እኔ የሰብአዊ መብት የሚባሉ ሀሳቦችና ተቋማት በየትም ቦታ ያሉ አሁን የማያቸው ልክ እንደ መርፌ ነው። መርፌ የራሱን ቀዳዳ መስፋት አይችልም። የራሳቸውን weakness ማየት አይችሉም። ይሄ ጥሩ አይደለም። ሀገር ያፈርሳል፣ ጥቅም የለውም። ተቋሞቻችንን ጸዳ ማድረግ አለብን። እነዚህ ተቋማት ከሁለት ተጽዕኖ ነፃ መውጣት አለባቸው። ከኢትዮጵያ መንግስት ተጽዕኖ ነፃ መሆን አለባቸው። እኛ እየገባን እንደፈለግን የምናደርጋቸው መሆን የለባቸውም። ከሌላም ሀገራትና ፍላጎቶች ነፃ መሆን አለባቸው። አሁን ያሉት ከእኛ ነፃ ሆኑና እንደሱ አይሰራም። መስተካከል ያስፈልገዋል። ያ ማለት ግን የሰብአዊ መብት ጥሰት ኢትዮጵያ ውስጥ አይፈጸምም ማለት አይደለም፣ አይደለም። ስህተቶቻችንን በደንብ ማረም፣ መገምገም፣ ኃላፊነት መውሰድ ይጠበቅብናል። ከዚህ አንጻር መከላከያና ፖሊስን በእጅጉ ማመስገን እፈልጋለሁ። መከላከያ ዛሬ በሺህ የሚቆጠር አባላቱ በወታደራዊ ፍርድ ቤት እስር ቤት ነው ያሉት። ከ code of conduct ኡ ውጪ በማይገባ መንገድ ኦፕሬሽን ሰርታችኋል ተብሎ በጅምላ ግድያ ምናምን የሚባለው በጅምላ የኢትዮጵያ ፌዴራል መንግስት እና ወታደር አይገልም። በጅምላ ለማሸነፍ ይነሳና ሲሞት ነው በጅምላ ሞትኩ የሚለው እንጂ አይገልም። Any ስህተት ደግሞ በተፈጸመበት ኃላፊነት ወስደን እናርማለን። እንዴት አድርገን ህዝባችን እንገላለን? ከህዝባችን ማንስ ይገላል? ማን ነው ራሱን የሚገለው? የኢትዮጵያ መከላከያ ሰራዊት ማለት እኮ ሁሉም ነው። ነገር ግን ለተፈጠሩ ስህተቶች፣ በየቦታው ለሚያጋጥሙ ስህተቶች በጣም በጣም የተሻለ ethical ሰራዊት ያለን ቢሆንም ግለሰብም ቢሆን ችግር ከፈጠረ መጠየቅ አለበት። በቅርቡ አንድ ሱዳናዊ ባለሀብት አግኝቼ ነበር። ይህ ባለሀብት በካርቱም ብዙ ፋብሪካዎች አሉት። ኢትዮጵያ ውስጥ ትግራይ ፋብሪካዎች አሉት እና እኛ ውጊያ ላይ በነበርንበት ጊዜ አልመጣም። አሁን ሱዳን ውጊያው ሲፈጠር መጣ። እዛ ያለው ካርቱም ያለው ፋብሪካው ሙሉ በሙሉ ወድሟል። እና እዚህ ሲመጣ የትግራዩ በጣም ስለተጋነነ ወድሟል ብሎ አስቦ ነው የመጣው። ትግራይ ሲሄድ ግን ፋብሪካው አንድ ስንጥር አልተነካም። አንድ የት ተዋጋችሁ፣ መች ተዋጋችሁ ነው ያለው። የኢትዮጵያ መከላከያ ሰራዊት አንድም የትግራይ ከተሞች በሚወድሙበት አግባብ አልሰራም። ፕሮፓጋንዳውን ተውት። Actual ኡ ካላመናችሁ ነገ ሂዱ፣ ነገ ሂዱና መቀሌ ከተማ ውስጥ፣ አዲግራት ከተማ ውስጥ ውጊያን ፈልጋችሁ ካገኛችሁት ጠይቁ። ስትመጡ አይታይም። በጥንቃቄ የተመራ። ያ ማለት ግን ስህተት አልነበረም፣ ሰው አልተጎዳም ማለት አይደለም። ውጊያ ባለጌ ስለሆነ ይጎዳል። ያን እያረቁ እያረሙ መሄድ ያስፈልጋል። በድምሩ እንደዛ የምናነሳ ከሆነ አስቸጋሪ ነው የሚሆነው። የህዝብ እምነት ቅንጣት ጥርጥር የለኝም። 24 ሰዓት የህዝብን ህይወት ለመለወጥ የሚተጋ መንግስት ህዝብ ካላመነ ማንን ያምናል? በደንብ ነው የሚያምነው ህዝባችን። ይሄንማ በምርጫ አረጋገጠልን። በሚቀጥለውስ በደንብ ካልሰራን የፓርላማ አባላት በ2 ዓመት ውስጥ ቃል በገባነው መሰረት ካልፈጸምን የኢትዮጵያ ህዝብ አይመርጠንም። ለመታመን ከፈለግን እንስራ። አሁን በጀመርነው መንገድ ሳናቋርጥ የእኛና የህዝብ ኮንትራት፣ የእኛና የህዝብ መተማመኛ ተግባር ነው።
ከተማን እንቀይራለን ብለን ከተማን አፍርሰን ስንሰራ እያየ ካላመንን በምን ያምነናል? እምነት የሚገነባው በስራ ነው። በዚህ አግባብ መቀጠል ጠቃሚ ይመስለኛል። በእኛ በኩል ያለውን ለማረም የሚጋነነው ነው በሚዛን ማየት መልካም ይሆናል። ሙስናን በሚመለከት ሙስና ፖለቲካዊና ኢኮኖሚያዊ የሆነ ምልከታ አለው። እኔ የፓርላማ አባል ሆኜ በቆየሁበት ጊዜ ልክ ቀደም ብሎ እንደተነሳው በዚያው መንገድ ነበረ ሙስናን አልታገልንም መታገል አለብን እያልኩ ማነሳው። አሁን ባለሁበት የስራ ቦታ ግን ትንሽ ነገሮች ለማየት እድል ስላገኘው በሚዛን ነው ነገር የማየው። አንደኛው ሌብነት ነቀርሳ ነው። ሌባ ሰው ምንም ቢሆን ዋጋ የለውም። ምንም ቢሆን ለራሱ ለልጆቹ። ሌብነት size የለውም። ትንሹም ትልቁ መጥፎ ነው፣ መጥፋት አለበት። ኢትዮጵያ ውስጥ እየተጀመረ ያለው የሌብነት አካሄድ የምናስበውን ጉዞ ያደናቅፋል፣ በሽታ ነው። ልንዋጋው ልናቆመው ይገባል። ይሄ ሀሳብ ነው። ለዚህ ነው የሲቪል ሰርቪስ ሪፎርም፣ የህግ ማሻሻያ፣ የተቋማት ሪፎርም የምንለው መታረም መታረቅ የሚገባቸው ጉዳዮች ስላሉ ነው። ግን ይህ ፓርላማ ሙስናን እንድንታገል ይፈልጋል ወይ? ትፈልጋላችሁ? የኢትዮጵያ ሕዝብ ሙስናን እንድንታገል ይፈልጋል ወይ? አዎ፣ በአፍ አይደለም በተግባር ነው። ለምሳሌ በቀደም የንብረት ማስመለስ አዋጅ መጥቶ ነበር። በትንሹ እሱን ብቻ ልመልከት። ጥቂት ግለሰቦች ኢትዮጵያ ውስጥ በርከት ያሉ ቢሊዮኖች፣ ቁጥራቸውን አልጥራ፣ በርከት ያሉ ቢሊዮኖች ዝም ብሎ አየር ላይ የሚንቀሳቀሱ ብሮች አገኘን። ብዙ ናቸው፣ billions ናቸው። እነዚህ ብር ምንጫቸው የት ነው ስንከተል የገንዘቡ ባለቤት ነው ያገኘናቸው ሰዎች አርሶ አደሮች እና እንኳን ቢሊየን ሚሊየን ብር ያላዩ ሰዎች ናቸው። ምንም በማያውቁ አክስቶች፣ ምንም በማያውቁ አያቶች የሚንቀሳቀሱ ትላልቅ ገንዘቦች አሉ። ይህንን ገንዘብ ከየት አመጣ ብሎ መጠየቅ የኢትዮጵያ መንግስት አይችልም፣ ሕግ የለም። እኔ ለምሳሌ ሌባ ሆኜ ሰርቄ በአንድ ያጎቴ አርሶ አደር ስም ምነግድ ከሆነ በእኔ account ላይ ካልታየ በስተቀር ምንም መጠየቅ አትችሉም። ይሄ ትክክል አይደለም፣ መመርመር አለበት። ከፍተኛ ሀብት የሚያንቀሳቅስ ሰው ከየት እንዳመጣው ማስረጃ ማቅረብ አለበት ብለን ተወያይተን ሕግ ስናወጣ ከውጭ $10 ለላኩ remittance 20 ብር ለላኩ ሰዎች እነሱን ለመቅጣት ተብሎ ነው አይደለም። ሌቦች አሉ። እነዛን ሌቦች በሕግ ለመጠየቅ ግን ድሮ የነበረው account ይታይ ነው። ጸረ ሙስና የሚመዘገበው እኮ account ነው። አሁን ቀረ እሱ ፋሽን። ያ ብር የሚንቀሳቀስበት ሰውዬ ራሱ ማወቁም እርግጠኛ አይደለም። እንፈትሽ ስንል የነበረውን አየር ላይ የነበረውን ጫጫታ አይታችሁታል። Committed ከሆናችሁ የሚወጡ ህጎች ጤነኞችን ለመንካት አይደለም፣ ሌቦችን ለማረም ነው። እርምጃ በሚመለከት እኮ እናንተ immunity አንስታችኋል። በሺ የሚቆጠር ሰው ታስሯል። በርካታ ሀብት ተመልሷል እኮ ለኮሚቴውማ። ግን በቂ አይደለም፣ በቂ አይደለም። ከዚያ በላይ ስራ ያስፈልጋል። እነዚህ ሰዎች ብር ስላላቸው YouTuber ኡን ፌስቡክ ይከፍሉና ያንጫጩታል አየሩ። ገና ህጉ ሳይወጣ chain ስለሆነ ይንጫጫል። እኛ ደግሞ ሳናጣራ እሱ እናራግባለን። አንዳንድ በትክክል ያልተናበብንባቸው አዋጆች ጥፋት ሊያመጡ ይችላሉ። በመንግስት በኩል ያለ commitment ጥያቄ ውስጥ አይገባም። በሁለት መንገድ ግን የተከበረው ምክር ቤት balance እንዲያደርግ እፈልጋለሁ። አንደኛ፣ የኢትዮጵያ መንግስት 100%፣ ከፈለጋችሁ 1 ሚሊዮን percent እርግጠኛ ሆኜ የማወራው መንግስታዊ ሌብነት አያካሂድም። ውሸት ነው። የፈለገ ዓለም ተቋም፣ የፈለገ ዓለም ሳይንቲስት መርምሮ መንግስታዊ ሌብነት አንድ ብር ሊያገኝብን አይችልም። እኛ የኢትዮጵያን ሀብት አናሸሽም። ለዚህ ነው ከተማችን የምንሰራው። ሲሸሽማ እናውቃለን እኮ ስራ እንዴት እንደነበረ። አንድ ብር መንግስታዊ በሆነ መንገድ redirect አያደርግም። ይሄ መንግስት ያገኛትን ስሙኒ ሁሉ ኢትዮጵያ ውስጥ ያፈሳል።
በዚህም ምክንያት ተቃዋሚዎቻችን ስራችንን መደበቅ ሲያቅታቸው ከየት አመጣው ሰሩት ይሉናል። እና መንግስታዊ ሌብነት የለም። ይሄ ማለት ግን ግለሰቦች ስራ ላይ ያሉ ኃላፊዎች አይሰርቁም ማለት አይደለም። ሰዎች ላይ ይወራል፣ እንገመግማለን፣ እንፈትሻለን። ምንም አይነት ነገር ማግኘት ስንቸገር ክትትል እንቀጥላለን። ቅድም እንዳልኳችሁ ምናልባት በስም ለውጥ ተደርጎ ከሆነ በዚህ አዋጅ አማካኝነት ሊገኝ ይችላል። አለበለዚያ እኛ ጠንቋይ አንቀልብ፣ ዝም ብለን እንዲሁ አይተን ሰው በምን እናውቃለን? እስቲ የፓርላማ አባል የተጨበጠ አቶ ከበደ 10 ብር ሰርቆ እዚህ ጋር አድርጎ አስቀምጧል ይበለንና እርምጃ ካልወሰደ ይጠይቀን። ጥቅል ንግግር ከሆነ ግን መንግስት ይቸግራል። ክስ ሂደት አለ። ፍርድ ቤት ሲሄድ፣ አቃቢ ሕግ ጋር ሲሄድ በምርመራ ሂደት ውስጥ ውድቅ ይደረጋል። ይህንን ፈተና መገንዘብ ጠቃሚ ነው። ሁለተኛው የተከበረው ምክር ቤት ቢያስተውል ጥሩ የሚሆነው ኢትዮጵያ ውስጥ ያለው ሙስና የትም አፍሪካ ሀገር ካለው ሙስና አይወዳደርም። በብዙ አፍሪካ ሀገራት የአንድ ፓርላማ አባል የሚበላው ደሞዝ እዚህ ያላችሁ 10፣ 20፣ 30 ሰዎች ደሞዝ ሊበልጥ ይችላል። አንዳንድ የአፍሪካ መሪዎች የአንድ ሳምንት ደሞዛቸው የኔን የዓመት ደሞዝ ሊያክል ይችላል። የኢትዮጵያ መንግስት የሚያገለግሉ ሰዎች በውስጣቸው ሌብነት ቢኖሩ ፓርላማው፣ አስፈጻሚው፣ በየደረጃ ያለው አመራር ህይወቱን ጎድቶ ተቸግሮ ነው ሀገሩን የሚያገለግለው። ለዚህ ነው ህዳሴ የምንገነባው። ለዚህ ነው 25,000 ኪሎ ሜትር መንገድ የምንገነባው እንጂ ብንከፋፈለው እኮ ብሩ ያልቃል። ይህም balance ማድረግ ጥሩ ነው። በትናንሽ ገንዘብ ህዝባችሁን እያገለገላችሁ የእናንተን አይነት ስራ የሚሰሩ ሰዎች በጣም የገዘፈ ነገር እየወሰዱ እኩል መንግስታዊ እንትን ከተባለ ጥሩ ስለማይመጣ ይህንን balance አድርጎ ማየት ይጠቅማል። ይሄ ማለት ግን 10 ብር የሚሆን 1,000 ብር፣ 50,000 ብር የሚሰርቁ ሌቦችን ላለመታገል excuse መሆን አይችልም። አቅማችን በፈቀደ መጠን እየተከታተልን ሌቦች ላይ እርምጃ መውሰድ አለብን። ሌብነት ለኢትዮጵያ አደገኛ ጸር መሆኑን ማስተማር አለብን። ለሌብነት እንዳይመች አሰራሮቻችን መቀየር አለብን። ለዚህ ነው ከ600 በላይ አሰራሮች እና system ኦች automate የተደረጉት፣ ሰዎችና ተገልጋይና አገልጋይ እንዳይገናኙ ማለት ነው። ይህንን balance አድርገን መሄድ ብንችል በጣም ጠቃሚ ይመስለኛል። ሌብነቱ አለ፣ እናስቀር፣ እንታገል፣ ትክክል ነው። ሌብነቱንም አጋኖ ማሳየት ተገቢ አይደለም። የእኛን ኑሮ የምናውቀው እኛ ነን። የየትኛው ሀገር ነው የእኛን ሌብነት የሚያጠናልን? የእኛን ኑሮ እናውቀዋለን፣ የእነሱን ኑሮ ደግሞ ያውቁታል። እንደዛ ሚዛኑን የሳተ ከሆነ ለእርማትም ስለሚያስቸግር በዚያ መንገድ ማየት ጥሩ ነው። ፕሮጀክቶች በሚመለከት የፕሮጀክት ምስጢር ክትትል ነው። ቁጭ ብሎ አዳራሽ በስብሰባ በውይይት በሚሰሙ ሪፖርቶች ስራን ማሳካት አይቻልም። ምክንያቱም የውሸት ሪፖርት ልክ እንደ ሌብነቱ አደገኛ እንትን ስላለው ክትትል፣ ቁጥጥር፣ እቅድና ክንውን መቀራረባቸውን ማየት ያስፈልጋል። ለዚህ ነው እናንተ supervision ትሄዳላችሁ፣ ሚኒስትሮች ይሄዳሉ፣ አፈጉባኤዎች፣ ምክትል ጠቅላይ ሚኒስትር ሲመች ሲመች እኔም እንደምታዩት በየስራዎች ሙከራ አደርጋለሁ። እንደናንተም ባይሆን ሙከራ አደርጋለሁ። በየደረጃ ቁጥጥር የምናደርገው በታሰበው ልክ ስራ መሰራቱን ለማረጋገጥ ነው። ያ ነው ሚስጥሩ። ለምሳሌ ኮሪደር ልማት፣ ኮሪደር ለኢትዮጵያውያን በሙሉ ለመላው አዲስ አበባ ነዋሪ የጋራ ድላችን ነው። አስደማሚ የሆነ ስራ ነው። በአይናችሁ እንዳያችሁት በጣም በርካታ ሰው ስራ አግኝቷል። በጣም በርካታ ሰዎች የኑሮ ዘይቤያቸው ተሻሽለዋል። ሰዎች የሚናፈሱበት፣ በየቦታው green የሚያዩበት፣ የአኗኗር ዘዬ የሚቀየሩበትን ነገር ፈጥሯል። ስራውን በሚመለከት ስንጀምር ግን አዲስ አበባ ማፍረስ ስንጀምር 38 ከተማ ከንቲቦች በሀገር ደረጃ አምጥተን እንዴት እያፈረስን እንደሆነ እንዴት እንደምናስብ ተወያይተን አስጎብኝተን የላክናቸው። የሞካከሩ የጀማመሩ አሉ። አሁንም ስራው እያለቀ ስለሆነ በ3 ወር በ4 ወር ጊዜ ውስጥ የሰራናቸው ስራዎች አመጥተን እናሳያቸዋለን። ይሄ በሁሉም ቦታ ልማድ እየሆነ እንዲቀጥል ይሞከራል። አዲስ አበባ ላይ ስንሰራ ምንም እንከን አልባ ነበር ማለት አይቻልም። አንዳንዶች እነሱ ተወዳጅ ሆነው መንግስት ወይም ግለሰቦችን ለማጋጨት ይሄ ቤት እንዲፈርስ መንግስት አዟል፣ ይሄ ቤት እንዲፈርስ ጠቅላይ ሚኒስትሩ አዘዋል እያሉ ሙከራ እንዳደረጉ ይታወቃል፣ እናውቃለን። ግን የጠቅላይ ሚኒስትሩም የሆኑ የከንቲባዋም የሆኑ የሌሎች አመራሮች intention ምን እንደሆነ የኢትዮጵያ ሕዝብ፣ የአዲስ አበባ ሕዝብ ይጠፋዋል ብለን አናስብም። ማንም ሰው እንዲጎዳ እንዲያለቅስ ፍላጎት የለንም። ባለሀብቶች ለምሳሌ ህንፃዎቻቸውን ስሩን አፍርሰናል፣ አጥራቸውን አፍርሰናል፣ ብርም አውጥተውበታል። 20፣ 30፣ 40 ሚሊዮን ብር አውጥተውበታል። ይሄ ነገር ዝም ብሎ እሰየው ብሎ የሚቀበሉት ጉዳይ አይደለም፣ ከእነሱ ፕላኖች ስለሆነ። በድምሩ ግን ሲታይ አሁን የከተማዋን face ምን ያክል ነው ከፍ ያደረገው? እቺ ከተማ እኮ በዚህ መንገድ 5 ዓመት 6 ዓመት ከሰራን ምን ልትሆን እንደምችል አስቡት። ይሄ ሁሉ ጫካ አዲስ አበባ ውስጥ ነበር እንዴ ከዚህ ቀደም? መቼም ታያላችሁ ተስፋ አደርጋለሁ። ይህን ስራ አጠናክረን እንቀጥል። ሰው እንዳይጎዳ፣ ግለሰቦች እንዳይጎዱ ጥንቃቄና ትምህርት እንውሰድ። የግለሰቦችን ሕይወት በሚቀይር አግባብ እንስራው። ስራው ግን ያስፈልጋል፣ ያስፈልጋል።
እንኳን ደስ አሎት! ለአጭር ጊዜ የሚቆይ ከ8 እስከ 5% የሚደርስ ታላቅ ቅናሽ ይዞ ዲኤምሲ መጣ። ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና charge ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ አንድ፣ ባለ ሁለት፣ ባለ ሶስትና ባለ አራት መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለበለጠ መረጃና ለ site ጉብኝት ሃሎ ይበሉን። ዲኤምሲ ሪል ስቴት ጥራት መለያችን ነው።
የተከበረው ምክር ቤት በውል እንደሚገነዘበው በዚህ ዓመት፣ ባለፈው ዓመት፣ ከዚያም ቀድሞ በነበረው ዓመት አጠቃላይ ዓለማችን ሰው ሰራሽና የተፈጥሮ አደጋ በተከታታይ አንዱ ያመጣውን ጦስ ማብረድ ሳንችል ሌላ ጦስ፣ ሌላ አደጋ፣ ሌላ ችግር እያስከተለ በከፍተኛ ቀውስ ውስጥ ነው ያለነው። ወረርሽኝ፣ ጦርነቶች፣ በቅርቡ በእኛ ቀጠና የገጠመው የቀይ ባህር ወይም Gulf of Aden አካባቢ ያጋጠመውም ችግር ጨምሮ የዓለም ኢኮኖሚን፣ የዓለም የንግድ እንቅስቃሴን በከፍተኛ ደረጃ ያወከ፣ ያም ሁከት በተሟላ መንገድ ያልረገበ፣ የዓለምን ኢኮኖሚ እየፈተነ ያለ ሁኔታ ይታያል። ይሄ በቅርብ እና በሩቅ ያሉ አደጋዎች፣ ጦሶች ወደኛ ሲመጣ በሙሉ አቅሙ የእኛን ኢኮኖሚና ጉዞ ሊገዳደር በሚያስችለው ሁኔታ አደጋ ገጥሞን ነበር። በወረርሽኝ የውጭ ጦርነት ብቻ ሳይሆን በሀገር ውስጥ ያጋጠመን የእርስ በርስ ግጭት፣ እነዚህ ሁሉ ተደማምረው የኢኮኖሚ ጉዞ በጣም ፈታኝ፣ በጣም አታካች፣ ያለሙትን የፈለጉትን ለመጨበጥ በእጅጉ መትጋት የሚጠይቅ ዘመን ሆኗል። ይሄ ችግር እኛ ከዓለም ጋር በጋራ የምንቋደሰው፣ የምንወርሰው፣ የምንጋራው ቢሆንም እኛ በተለይ የለውጡ መንግስት በተለየ ደግሞ የገጠሙን ተግዳሮቶች ነበሩ። አንደኛው የወረስነው ዕዳ፣ እንደ ሀገር ከፍተኛ የዕዳ ቀንበር ትከሻዋን ያጎበጠች ያጎበጣትን ሀገር ነው የተረከብነው። የውጭ ዕዳ፣ የሀገር ውስጥ ዕዳ፣ በርካታ ፕሮጀክቶች በእናንተም ሲገለጹ የነበሩ፣ ብዙ ቃል የተገቡ ግን ፈቀቅ ማለት ያልቻሉ ሰፋፊ ስራዎች የቆሙበት ሁኔታ የነበረው። ዓለም ላይ ከገጠመው ፈተና በተጨማሪ እኛ የተረከብነው ዕዳ ተጨምሮ መሮጥ በሚገባን ልክ ለመሮጥ የራሱ የሆነ ፈተና የጋረጠብን ቢሆንም ከፈተናዎች መካከል፣ ከፈተናዎች ውስጥ እድልን፣ opportunity ን ፈልቅቆ የማውጣት እና የመጠቀም አካሄድ በተቀየረ አመለካከት፣ በተቀየረ የአሰራር ስርዓት፣ በተቀየረ የአሰራርና የስራ ባህል መከተል በመቻላችን እጅግ እጅግ አስደማሚ በሆነ መንገድ ስኬታማ ዓለም ነው ያሳለፍነው። ስኬታማ ዓመት ነው ያሳለፍነው። በዚህ ዓመት እጅግ አስደማሚ ውጤቶች ያመጣንበት፣ በእያንዳንዱ ሴክተር በድል በኩራት ሊገለጹ የሚችሉ ውጤቶች ያሉበት ዓመት ነው። ይሄ ቦግልም እንዳይል በሚቀጥለው ዓመት በዚሁ መንገድ ማስቀጠል ከቻል ካለምንም ጥርጥር ከችግሮቻችን ተገላግለን ብልጽግናችንን ለማረጋገጥ የሚያስችል ጉዞ ላይ እንዳለን በሁሉም አመላካች ቢታይ እጅግ አስደማሚ ተስፋ ሰጪ ውጤቶች ይታያሉ። የተከበረው ምክር ቤት እንደሚገነዘበው የአንድ መንግስት የልማት፣ የማህበራዊ ጉዳዮች ትልሞቹን የማሳኪያ የሀብት ምንጭ primarily ሁለት ናቸው። አንደኛው ግብር ነው። ሁለተኛው ዜጎች save ከሚያደርጉት ገንዘብ ተበድሮ ልማታዊ በሆኑ መስኮች invest ማድረግ ነው። ከግብርና save ከሚደረግ ሀብት ውጭ ያሉ የመንግስታት የሀብት ምንጮች እንደ እርዳታና ብድር ያሉ ቋሚ የሀብት ምንጭ ተደርገው አይወሰዱም። ከሁኔታ ጋር የሚቀያየሩ ናቸው። የመንግስታትን የልማት ትልም ለማሳካት ቋሚ የሀብት ምንጭ የሚሆነው ግብርና ዜጎች save የሚያደርጉት፣ የሚያስቀምጡት ሀብት ነው። ያንን ሀብት ወደ ልማት cycle በማስገባት ሀገራት ሊለወጡ፣ ሊቀየሩ ይችላሉ። የእኛን ስራዎች መመዘን ያለብን እነዚህ ሁለት የሀብት ምንጮች ለመንግስት ምን አስገኙ፣ መንግስት እነሱ ተጠቅሞ ደግሞ ምን ሰራ የሚለውን ስናይ ስኬቶቻችንን፣ ሌብነት ላይ ያለውን ፈተና በሚዛን ለመገንዘብ ያግዛል። ኢትዮጵያ ውስጥ ዛሬ የፌዴራል መንግስት ከ64,000 ግለሰቦችና ቡድኖች ወይም ኩባንያዎች ግብር ይሰበስባል። 64,000 ሰዎች ከፍለውት 120 ሚሊዮን ሰዎች ይጠይቁታል። 64,000 ሰዎች የሚከፍሉት ግብር ኢትዮጵያ አጠቃላይ ካላት ሀብት ጋር በእጅጉ ያነሰ በመሆኑ በምንፈልገው ልክ፣ በምናስበው ልክ በሁሉም መስክ ልማት ውጤታማ በሆነ መንገድ ለመምራት ለማምጣት እንቸገራለን። ምናልባት ግብር በበቂ ደረጃ እስኪሰበሰብ እንደ ከዚህ ቀደሙ በብድርም ቢሰራ ደግሞ እንዳይባል ዕዳ ያጎበጠው ኢኮኖሚ ስለሆነ ከለውጡ ጊዜ ጀምሮ ምንም አይነት commercial ብድር አንበደርም ብለን $1 commercial loan ላለፉት 6 ዓመታት አልወሰድንም። በአንጻሩ ኢትዮጵያ የነበረባት ዕዳ ወደ ልጆቻችን መሸጋገር የለበትም በሚል ጽኑ እምነት ዛሬ ኢትዮጵያ ያለባት የውጭ ዕዳ ወደ 17.5% ከ GDP ዝቅ ብሏል። ይህ ትልቅ ድልና ትልቅ ዜና ነው። ይህ የምነግራችሁ figure በ Sub-Sahara Africa በ average ከ GDP ያቸው 60% ዕዳ ነው። ከዚያም በላይ ዕዳ ያለባቸው ሀገራት አሉ። 17% ማውረድ መቻል በጣም በጣም ተስፋ ሰጪ ቢሆንም በሚቀጥሉት ዓመታት በሚደረጉ ርብርቦች ከ10% በታች መውረድ አለበት። ከፍተኛ ዕዳ ያለባቸው ሀገራት ዕዳው mature ሲያደርግ የሚያገኙትን income በሙሉ ዕዳ ለመክፈል ስለሚያውሉ አዳዲስ የልማት እቅድ ለመያዝ ይቸገራሉ። አፍሪካ ወንድሞቻችን በ average 60% ከ GDP ያቸው ዕዳ ባለበት ጊዜ ኢትዮጵያ 17.5% ደርሳለች የሚለውን አስደማሚ ዜና አቅልለን አናየውም። ይህን ውጤት ለማምጣት የከፈልነውን ዋጋ ስለምናውቅ ሳንበደር ባለፉት ዓመታት ከ10 ቢሊየን ዳላር በላይ ከዚህ ቀደም ተበድራችሁታል የተባለ ሀብት ስንከፍል ቆይተናል። በዚህ ምክንያት ወደ ልጆቻችን ዕዳ እንዳይሻገር አንድ እርምጃ ወደፊት መጓዝ ችለናል። ተጨማሪ እርምጃዎች ግን ይጠበቁብናል። የዓለምን አጠቃላይ ሁኔታ፣ የእኛን ሁኔታ፣ ገቢያችንን፣ የዕዳ ጫናውን ከተገነዘብን በኋላ በእያንዳንዱ የማክሮ አመላካች ደግሞ ምን ነበር የሰራነው የሚለውን ማየት ለተነሳው ጥያቄ በቂ ምላሽ ለመስጠት ያግዛል። የመጀመሪያው ማየት የሚገባን ገቢና ወጪያችንን ነው። በዚህ ዓመት መንግስት 529 ቢሊየን ብር ገቢ ለመሰብሰብ አቅዶ ባለፉት 11 ወራት፣ የዚህ ወር አልተጠቃለለም፣ 466 ቢሊየን ወይም 96% ገቢ ሰብስቧል። ይህን በደረቁ ከአምና ጋር ስናወዳድረው ከፍተኛ መሻሻል ያለው ተብሎ ሊወሰድ ይችላል። ምክንያቱም እቅዱን እናንተም እንደምታውቁት የተለጠጠ በጣም ambitious ስለነበረ ከዚህ አንጻር ስኬቱ በቀላል አይታይም። በወጪ ደግሞ ስንመለከት 730 ቢሊየን ለማውጣት አቅደን 716 ቢሊየን ወጪ ወይም 98% አወጥተናል። በወጪያችንና ገቢያችን መካከል ያለው የበጀት ጉድለት፣ budget deficit፣ አሳሳቢ በሆነ መንገድ መታየት ያለበት የበጀት ጉድለት consequence ስላለው ነው። ባለፉት ዓመታት የኢትዮጵያ የበጀት ጉድለት እናንተም እንደምታውቁት ከ GDP ያችን 4% ነበር። ይሄንን ዘንድሮ ወደ 2.5% ዝቅ ማድረግ ተችሏል። በራሱ ትልቅ ውጤት ነው። ነገር ግን 2.5% የበጀት ጉድለት ከምን ምንጭ ነው የምንሞላው የሚለውን ካልመለስን ደግሞ ገቢ ቅድም እንዳነሳሁት የራሱ ውስንነት ስላለበት የገንዘብ ምንጩ ሌሎች የ macro indicators ሊያናጋ ይችላል። ለምሳሌ inflation ን። ለዚህም ጤነኛ የሆነ የበጀት ጉድለት አጠቃቀምን ለመከተል በፖሊሲያችን በግልጽ አመላክተን በሪፎርም ውስጥ እንዲታይ ለማድረግ ተችሏል። በእኛ ገቢ ውስጥ ያለው አንኳር አንኳር ችግር ምንድን ነው ያላችሁ እንደሆነ አንደኛው ኮንትሮባንድ ነው። ኮንትሮባንድ አሁንም የኢትዮጵያ ኢኮኖሚ ጋሬጣ ሆኖ ያለ ጉዳይ ነው። በርካታ commodities ወርቅን ጨምሮ ህገወጥ በሆነ መንገድ ወደ ተለያየ ሀገር ይሄዳል። ሁለተኛው ገቢ ስወራ ነው። ገቢን መሰወር፣ መክፈል ሲገባን የእኛን ድርሻ ወስደን የመንግስትን ድርሻ መስጠት ሲገባን በተለያየ መንገድ ገቢ የመሰወር ልምምዳችን በበቂ ደረጃ ገቢ ለመሰብሰብ ያለንን ፍላጎት እንዳናሟላ ጋሬጣ ሆኗል። ሶስተኛ የንግድ ማጭበርበር፣ በተለይ በገቢና ወጪ ንግዶች የሚታየው የንግድ ማጭበርበር ኢትዮጵያ በቀላሉ ሰብስባ ልማቷን ለመመገብ የሚያስችላት ሀብት ማመንጨት እየቻለች በእነዚህ ዋና ዋና ምክንያቶች ከመንግስት የማስፈጸም አቅም ውስንነት ጋር ታክሎ በበቂ ደረጃ ገቢ ለመሰብሰብ ጋሬጣ ሆኗል። የተከበረው ምክር ቤት ከገቢ ጋር ተያይዞ መላው የኢትዮጵያ ሕዝብ ማወቅ ያለበት በብዙ ሀገራት፣ አፍሪካን ጨምሮ በብዙ ሀገራት የሚነሳው ከፍተኛ የግብር ጫና አለብን የሚል ነው ዜጎች የሚያነሱት።
የእኛ ግን በተቃራኒው ከፍተኛ የታክስ ስወራ አለብን ነው። በቀላል መንገድ ለማመላከት በአፍሪካ ውስጥ ሞሮኮ ከ GDP ዋ 32% ግብር በዓመት ትሰበስባለች። ደቡብ አፍሪካ 24% ግብር ትሰበስባለች። ኬንያ 15.9% ትሰበስባለች። ያን ለመጨመር በነበረ ጥረት ነው ሰሞኑን የገጠመው ችግር ያጋጠመው። እኛ ከኬንያ እንኳን በግማሽ እናንሳለን። ከ GDP ያችን 7% ገደማ ነው ግብር የምንሰበስበው። 7% የምንሰበስበውን 10% እንኳን ማድረስ ብንችል ቅድም ሲነሱ የነበሩ የልማት ጥያቄዎች በስፋት ለመመለስ ያግዛል። ይህን ግብር የመሰወር ልምምድ ብንቀንስ ቢያንስ ከሰብ ሰሃራ አፍሪካ ሀገራት ካሉት እኩል እንኳ ባንሆን የተቀራረበ ግብር መሰብሰብ ብንችል ውጤታማ ልንሆን እንደሚችል ያመላክታል። የዚህ ዋነኛው ችግር እያንዳንዱ ዜጋ፣ እያንዳንዱ ግለሰብ እሱ ብቻ በመሰወሩ ሀገርን ጉዳት አያስከትልም፣ በእኔ ስወራ ብቻ ሌሎች ይከፍላሉ በሚል እምነት በብዙ የዚህ አይነት አመለካከት ተጋሪዎች ሀገር ትጎዳለች። በአንድ ወቅት የአንድ ከባቢ አስተዳዳሪ እያንዳንዱ ሰው አንዳንድ ኩባያ ወተት ይዞ መጥቶ በተዘጋጀለት በርሜል እንዲገለብጥ ያዛል። ሁሉም ሰዎች ከውጭ በማይታይ በተሸፈነ ኩባንያ ፈሳሽ ነገር ይዘው ወደ በርሜሉ እየወሰዱ ይገለብጣሉ። ከእነዚያ ሰዎች መካከል አንደኛው ሁሉም ጎረቤት ወተት ወስዶ ከገለበጠ እኔ አንድ ብርጭቆ ውሃ በአንድ በርሜል ውስጥ ብጨምር እምብዛም ስለማያቀጥነው ችግር የለውም ብሎ ውሃ ይዞ ይሄዳል። ውሃ ይዞ ከሄደ በኋላ ያንን ውሃ ወደ በርሜል ገልብጦ ጉዞ ከጀመረ በኋላ እንዲያው ምን ያክል አደጋ እንደገጠመ ለማየት ዞር ብሎ በርሜሉን ከፍቶ ሲመለከት በርሜል ውስጥ አንድ ኩባያ ወተት የለም። ሁሉም ለካ እኔ ብቻ ነኝ እያለ፣ እኔ ብቻ ነኝ እያለ የሚገለብጠው ውሃ ነው። እኔ ብቻ ነኝ እያልን የምንገለብጠው ውሃ ሲሰናሰል ሲደመር የታሰበው ነገር ከግብ እንዳይመታ፣ እንዳይሳካ ያደርጋል። ግብር ላይ ቅድም በአጀንዳ የተያዘውን አዋጅ ጨምሮ በርካታ ማሻሻያዎች የምናደርገው ዜጎች የሚገባቸውን አግኝተው መንግስት የሚገባውን በታማኝነት የመክፈል ባህል፣ አሰራር፣ ሕግ እንዲዳብር ለማድረግ ነው። ከተቋሙ አንጻር በርካታ ሪፎርሞች ተጀምረዋል። ተቋሙን የማዘመን፣ automate የማድረግ ስራዎች ተጠናክረው ይቀጥላሉ። በትብብር መንፈስ በዚህ ዓመት የተሻለ ገቢ ለማስገባት ጥረት ይደረጋል።